አለይኩም ወረህመቱላህ ወበረከቱ። ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናትና እንዴት ናችሁ? ስለጠፋሁ ይቅርታ፣ የግል ጉዳይ ነው ያጠፋኝ። ያው ዱንያ አትሞላም አይደለም፣ ለዛ ነው የጠፋሁት። እንደምን ከረማችሁ? ሰላማችሁ ብዝት ይበል በያላችሁበት የስደት እህት ወንድሞቼ፣ የሀገር ቤትም እህት ወንድሞቼ፣ እናቶቼ፣ አባቶቼ ሰላማችሁ ብዝት ይበል። እንዴት ናችሁልኝ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ የመጣሁበት ምክንያት የሆነ ሀሳብ መጥቶልኝ ነው። እናንተን ለማማከርም ያላችሁን አስተያየትም እንድትነግሩኝ፣ አይ እንደዚህ ቢሆን ጥሩ ነው፣ እንደዚህ ቢሆን ጥሩ ነው እንድትሉ ስለምፈልግ ነው። ለምን የእናንተም ሀሳብ የሁላችንም ሀሳብ ሲደማመር ጥሩ ነገር ያመጣልና ውጤቱ ጥሩ ስለሆነ እንደው ምን ይመስላችኋል ውድ ኢትዮጵያውያን? አሁን በየግሩፑ የወሎ ተፈናቃይ ብዙ ገንዘቦች እየተዋጡ ነው፣ እየተባበሩ ነው። አልሐምዱሊላህ ረብን አለሚ እኛ እያለን መቼም ወገን አይራብም በሚል ሀሳብ ሁሉም በሚችለው እየተረባረበ ነው እና እኛስ አሁን ለምሳሌ እኔ ሁለቱ ግሩፖች አሉ እኔ ጋ ያሉ ማለት ነው። እንደዚህ በራያ ቆቦ አካባቢ የራያ ማህበረሰብ እና የወሎውንም አካባቢ የሚረዳዳ group አለና እስኪ ለዩቲዩብ ቤተሰቦች ደግሞ ይህን ሀሳብ ላቅርብላችሁ ብዬ ነው እኔ ሀሳቡን ያመጣሁት። እስኪ እንደው በየሁላችንም ጓዳ መቼም አረብ ሀገር ስንኖር ቡትቶ ሞልቶና፣ ቡትቶ ማባባሌ ልብስ ምናምን ምናምን አለና አይደለ? ብርድ ልብስ የህፃናት ብዙዎች አረብ ሀገር ጭራሽ በሳዑዲ አረቢያ ጭራሽ ልጅም ሞልቶናል። አልሐምዱሊላህ ረብን ዓለሚን ያለህ ረዝቆናል። እና ለህፃናት ለእናቶች የሚሆን ነገር የምንችለውን ቢጃማ ለህፃናትም የልጆቻችንን ሁለት ጃኬት ካለው አንድ ጃኬት ለእኔ ለተቸገረ ቤተሰብ ለተቸገረ ልጄ እንደ ልጆቻችን አስበን እንደ ሀሳብ ነው የማቀርብላችሁና እንደው ይህ ሀሳብ በየሁላችንም እንደዚህ አልባሳት አሰባስበን የሆነ ነገር group ም አለ ብያችኋለሁ። በዛም ተነጋግረን ሁላችንም የሆነ ነገር ለእናቶች ለህፃናት፣ ያው ሀገራችን ታውቃላችሁ ብርድ ነው። የጥቅምት ብርድ መቼም ማንም አይችለውም እና ለተሰደዱ ለተፈናቀሉት ለሁሉም ሀገር የኢትዮጵያውያን እኔ በነገራችን ላይ ከሌ ከሌ ማለት በብሔር ለከሌ ለከሌ ለጎጥ ለይቼ ማውራት አልፈልግም እና ሁሉም ጭራሽ ወደ ሰሜኑ የኢትዮጵያ ክፍል ሁላችንም እየተጎዳን እንደሆነ ሁላችንም እየተራብን እየተጠማን እንደሆነ ይገባኛል። እና እንደው እንደዚህ አልባሳትና እንደዚህ ትንሽዬ የሆነ ነገርም ደግሞ አሰባስበን ለነፃ ቀረጽ አውጥተን ካርጎሚ የሚደረግበትም system ፈጥረን እስከ ዛሬ የምግብ ነው ሲረዳ አየሁት እና አልባሳት ብዙም አላየሁም። እና አልባሳት እንደዚህ ብርድ ልብስ ሁለት ካለን አንዱ አንሶላ ሁለት ካለን አንዱን ለሌላ ሰው ምን ችግር አለው? እንኳን ልጆቻችን ራሱ ከትልቋ ወደ ትንሿ፣ ትንሿ ወደ እንደዛ እያሉ አይደለም የሚያድጉት። ምን ችግር አለው? የኔ ልጅ የነዛ ልጅም የኔ ልጅ ነው፣ የኔ ልጅም የነሱ ነው እንደማለት እንደዚህ ይሄን ነገር ብናሰባስብ ምን ይመስላችኋን ነው ሀሳቤ። እንደዚህ አድርገን እህት ወንድሞቻችንን ጎዳና ያሉትን ብንተባበራቸው። የሴት ልጅ ደግሞ ብዙ ነው ጣጣችን ጭራሽ ቢያንስ አለ ሞዴስ አለ ፓንት አለ ብዙ ነገር ያስፈልገናል። ኢትዮጵያ ደግሞ በአሁኑ ሰዓት ትንሽ ከባድ ነው ኑሮም እና እንደዚህ አይነት ነገሮች የእናቶች የህፃናት ነገር የሚሆን ነገር በ group አሰባስበን የሆነ መፍትሄ ብንፈልግ ምን ይመስላችኋል ነው የኔ ሀሳብ። እንደምከረማቸው እናንተስ? እኔ አልሐምዱሊላህ ረብን ዓለሚን ሰላም ነበርኩኝ። ያው የግል ጉዳይ ነው ያጠፋኝ ብያችኋለሁ። እናንተንም እንግዲህ አላህ ባላችሁበት ይጠብቃችሁ፣ ለሁላችንም ኸይሩን ያቅርብልን። ሌላ ምንም አልልም። እወዳችኋለሁ፣ አከብራችኋለሁ። ሀሳባችሁን comment ላይ ያስቀምጡልኝ። እኔ ይሄን ሀሳብ እንደ ሀሳብ ገና በመጀመሪያ በዩቲዩብ ቻናሌ ነው የመጣሁትኝ። ቲክቶክማ ሄጃ አልነገርኳቸውም። ኢንሻላ ነግራቸዋለሁ። ዋትሳፕ group አንድ ሁለት አሉ ብያቸዋለሁ። እንደዛንም ነግራቸውና ሁላችንም ተባብረን 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ100 ሰው ወይም ለ50 ሰው ጌጡ ነው ይባላል እና አሁን እስከ ዛሬ ያየሁት በቃ በምግብ በምናምን ነው ያየሁትኝ። በምግብ በምናምን ዋናው ነገር እሱ ነው። ግን አልባሳትም እኮ ይቸግራል። ገብቶቿል። እና አልባሳት እንደዚህ አድርገነ በተረፈ ደግሞ እናንተም ደግሞ አስተያየቱን እኔ ያልታየኝን ነገር እናንተ ስለሚታያችሁ እናንተም ደግሞ የሆነ ሀሳብ ስጡበት እና ይህን ነገር አስቤያለሁ። ምን ይመስላችኋል ነው? እኔንም አላህ ያሳካልሽ ብሎኝ ሀገሬ መግባት እፈልጋለሁ። አላህ ያሳካልሽ በሉኝ። ሌላ ምንም አልልም። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አድርጉኝ፣ አበረታቱኝ። አረ like፣ አረ like፣ አረ እንደው shame ነው። አረ ተው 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 bye።